ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በጂኤምኤም ቴሌቪዥን የሚቀርብላችሁ ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን የተለያዩ ምስክርነቶችን ወደ እናንተ እናደርሳለን። ሰዎች ጌታን ከማግኘታቸው በፊት ምን አይነት ሕይወት ውስጥ ነበሩ? ጌታን ካገኙስ በኋላ ምን አጋጠማቸው? በሕይወታቸው ውስጥ ያጋጠማቸውን ውጣ ውረድና በአገልግሎታቸው ውስጥም ያጋጠማቸውን ነገር ሁሉ ወደ እናንተ የምናደርስበት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት እንግዳ ራሷን ታስተዋውቅልና ወደ ዝግጅታችን እንገባለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። በመጀመሪያ ጂኤምኤም ቴሌቪዥን ይህን እድል ስላገኘሁ አመሰግናለሁ። እግዚአብሔር ከማግኘቴ በፊት የነበረውን ሕይወቴን ጌታ እንደረዳኝ መጠን እናገራለሁ። ያው እህት መቅደስ እባላለሁ። በጌታ ሳልሆን በፊት ኃያል ነበረ ስሜና ወገኖች ሲጸልዩ ኃያል እግዚአብሔር ብቻ ነው፣ ይሄን ስም መንፈስ ነው ያወጣልሽ እና አንቺ የእግዚአብሔር ቤተ መቅደስ ነሽ ብለው ይሄንን ስሜን ያው እንደ እግዚአብሔር ነው ይሄን ስም የሰጠኝ። በዚህ ስሜ ቤተሰቦቼ ይበሳጫሉ፣ እኔ ግን ደስተኛ ነኝ። ኢየሱስ ጌታ ነው። እና በጌታ ሳልሆን የነበረው ህይወቴ ከልጅነቴ ጀምሮ በጣም በሰልፍ ውስጥ ትምህርት ወዳለው፣ ጠላት ትምህርት እንዳይሳካልኝ በጣም ጎበዝ ተማሪ ነኝ። ግን በዛ ሁሉ ውስጥ በቃ መሰናክል ነበረብኝ። የቀን ይቋረጣል፣ የማታ ጀምራለሁ። ዘጠነኛን ክፍል ለብዙ አመት እየጀመርኩ ሳቋርጥ፣ በተለይ 9 ላይ በጣም አንቆ ያዘኝ። በቃ ትምህርቴ በጣም ተሰነካከለ። ጌታን ካገኘው በኋላ ነው እኔ ማትሪክ ከ10 የወሰድኩት እና ዩኒቨርሲቲ ገብቶ እንደወጣ ሰው ለእኔ ትልቅ ድል ነው የሆነልኝ። 10ኛ ክፍል ለእኔ ማጠናቀቅ ማለት ዩኒቨርሲቲ ካምፓስ ገብቶ እንደመውጣት እግዚአብሔርን የባረኩበት ነው። እና መንፈሱ ትምህርት ይከለክላል፣ ስኬትን ይከለክላል፣ ክንውን ይከለክላል። እና እናቴም በሰልፍ ውስጥ ነው የምታልፈው። ከአንድ አባት አልወለደችንም፣ ያለ አባት ያለ ረዳት ነው የምታሳድገንና ያለፍንበት መንገድ ይሄ ነው ብሎ ለመናገር በጣም የሚያስጠላ ህይወት ነው የነበረውና እናቴ እስካሁን ድረስ ታሳዝነኛለች። ያለፈችበትን ጨለማ ሳስበው ይህንን እኔ ያገኘሁትን ብርሃን እንድታይ የጠላቷ ወዳጅ ሆና የኖረችበትን ዘመን የጠላቷ ጠላት ሆና እንድታቀው በእግዚአብሔር ፊት ሁልጊዜ የምጸልየው ጸሎት ነው። ልጆች መንታ ልጆች አሉኝ። በጌታ ሳልሆን እነሱንም የወለድኩትና እነሱንም ወልጄ ሰልፍ በጋብቻ ሳይሆን በጓደኝነት እያለሁ ከልጆቼ አባት ጋር እነዛ ልጆች ወለድኩ። ከወለድኩ በኋላ ከእሱ ጋር በጣም ተጣላን። በጣም ይወደኛል፣ በጣም ነው የምንተሳሰበው። ልጆች ከወለድኩ በኋላ ግን ከእርግዝና ጀምሬ በቃ ቋንቋችን ተደበላለቀ። ምን እንደሆነ በማይገባኝ ሁኔታ በቃ ቋንቋችን ተደበላለቀ። ቤተሰቤም የኔ ነገር ግራ ይገባዋል። መንፈሱ የሚፈልገው ነገር ምንድን ነው? እናቴ ቤተሰቦቿ የሚያመልኩት ነገር እንዳለ ያው እንትን ስትል የሚፈልገውን ነገር እናድርግለት ምንድን ነው? በቃ እድሌ እንዲቀና ውጪ እንዲሄድ እፈልጋለሁ፣ ብዙ ነገር እፈልጋለሁ። የኔን ነገር ግን ምንም ባደርግለት በቃ የሚሳካ የሚከናወን ነገር የለም። ነገሮች ይበለሻሻሉ። ከልጆቼ አባት ጋር በቃ እንደዛው ቀረ። ልጆች ብቻዬን ማሳደግ ከቤተሰቤ ጋር ጀመርኩኝ እና ይሄ መንፈሱ ምንድነው የምትጀምረውን ህይወት ሁሉ በቃ stuck ያደርጋል፣ ያበላሻል። እርካታ የለም፣ ደስታ የለም። በጣም በቃ ፈተና ነው ህይወት የሚያልፈውና በዓል ሆኖ እኛ ቤት ተሰብስበን ሰላም የለም። እናቴ ጋር ላይ መንፈሱ አለ። በግ ታርዶ ሁሉ ነገር ተደርጎ ሳንበላ ትሪውን የሚደፋበት ጊዜ አለ፣ በጸብ ማለት ነው። በቃ ተፈላልገን ቤተሰብ የአክስቴ ልጆች እናቴ ምናምን ስብስብ እንልና መንፈሱ በሁሉ ነገር የሚያደክመው እኔን ነው እና ሰራለሁ ሁሉን ነገር በቃ የሚያስፈልገውን ነገር ሁሉ አድርጌ ከእናቴ አንደበት ምስጋና ይገኛል ሲባል እርግማን ይገኛል። የሚገርም ነገር ነው በጣም። እና አሁን በጌታ ሆኜ ያን ሁሉ ነገር ሳስበው በጣም ይገርመኛል። እኔ በጌታ ሆኜ ዶሮ ሰርቶ መብላት አልወድም። በቃ እዛ የከፈልኩት ዋጋ በአንድ ቀን 3 ዶሮ ምናምን እናቴ ለብቻዋ የምትበላው ዶሮ አለ፣ ሰው የማይበላው። ያ ዶሮ ተሰርቶ ከተረፋት ይደፋል እንጂ ተቆፍሮ መሬት ውስጥ ይቀበራል፣ ይደፋል እንጂ ሰው አይበላውም።
ለምን?
ምን አውቃለሁ እኔ ግርም ይለኛል። እኔ አሁን በጌታ ቤት ሆኜ መጎራረሱ አመስግኖ ምግብን በጌታ በኢየሱስ ክርስቶስ ምግብን አመስግኖ ተሰብስቦ መብላት ለእኔ እንደ ብርቅ። በጌታ ቤት ከመጣው ብዙ ነገር ጌታን የምባርክበት እዛ ጋ ያላየሁት ህይወት እኔ ሀረር ጌታን ስላገኘው የሀረር ቅዱሳኖች ፍቅር በቃ አመስግኖ ይሄ የሚጎራረሱት በቃ በጌታ ያለውን ፍቅር፣ እዛ ግን በቃ በር ተዘግቶ እንደዚህ አይነት ነገር ነው ያለው እና የሚገርም ነገር ነው። ያ እንትን ይደፋል፣ በቃ ጥሩ ነገር የለም ሁሉ ነገርና በበግ ታርዶ በመጀመሪያ ከሁሉ ብልት ላይ እናቴ ሳትበላ እኛ አንቀምስም። ያ ማለት የመንፈሱ መስዋዕት ማለት ነው፣ ግብር ማለት ነው። ያ እንትንና እናቴ መጀመሪያ እንዲደብቃው ነበረ የምትኖረው እኛ ሳናድግ ህይወቷን ቢያሰነካክልባትም አምስት ልጆች ከአምስት አባት ነው እናቴ የወለደችው። እናታችን ልጅ ታረግዛለች፣ አርግዛ ባል አትፈልግም። መንፈሱ ራሱ እንደ ባል፣ እናቴ እንደ ወንድ ነው ባህሪዋ፣ ኃይለኛ ነች፣ እንደ ወንድ ነው ባህሪዋ። አረገዘች። ከዛ በኋላ ባል የሚባለውን ዓይንህን እንዳላይ አይነት ነገር ነው የምትኖረው። ሁለት ወንዶች ሶስት ሴቶች ልጆች አለናት። በቃ እንደዛ ነው የእሷ ህይወት። ምስኪን ነች፣ ታሳዝናለች። ህይወቷን ምንም አታውቀውም እስካሁን ድረስ ማለት ነው። እና ከመንፈሱም ያው ያለው ተጽዕኖ ውስጥ አለች። እንደዛ አይነት ነገር ነው መንፈሱ ያለው። እና አዲስ አበባ ምድር ላይ ያሳለፍነው ህይወት የኖርነው ህይወት እንጦጦ ይሄ 41 ቁጥር ማዞሪያ ወደ ሚካኤል ይሄ ከኪዳነ ምሕረት ወደዚህ እዛ ጫካ ውስጥ ነው ያደግነው የኖርነው ቤተሰብ። እና ለመመስከር አዲስ አበባ ውስጥ ሰው እንዲህ አይነት ህይወት ኖሯል ያስብላል። ትምህርት ቤት ስንሄድ ምናምን ያው ውበትን የሚሰጥ ውብ አድርጎ የሚፈጥር እግዚአብሔር ነው። ግን ጓደኛ እቤት አምጥቶ ለመጋበዝ የሚያሳፍርን ህይወት አሳልፌያለሁኝ። እኔ ጓደኛ ውጪ ስወጣ ስኬት አለኝ፣ በጣም ትልልቅ ነገር ይገጥመኝና ከጀርባ ቤት ውስጥ ሳስብ የት አምጥቼ ቤተሰብ ጋር የሚለውን ነገር ሳስብ ብዙ ነገር በቃ እና ብዙ ነገሮች ወደ እኔ ይመጣሉ፣ ብዙ ነገር ግን fail ያደርጋል በቃ። እና የሆነ ነገር ሲገጥመኝ የማስበው እኔ መጨረሻ ላይ መበላሸቱን ነው። በቃ ሰቀቀን ይሄ ነበረብኝ በጌታ ሳልሆን ህይወቴን፣ ትዳር፣ ኑሮ ማጣጣው መንታ ህጻናት ልጆች ከወንድሜ እኔ ታናሽ ኢንጂነር ነው። እናቴ ደብረ ዘይት ቤት ሰራና እዛ ደብረ ዘይት መተን ከእናቴ ጋር እየኖርኩ አዲስ አበባ ድረስ እየተመላለስኩ ስራ ሰራ ነበር። እንደገና ከወንድሜ ጋር እመጣላለሁ እና የእናቴን መንፈስ ኦርቶዶክስ ቤተክርስቲያንም ስለማይፈቀድ እኛ ኦርቶዶክስ ነን። እግዚአብሔር ይሄንን ነገር አድነሃት እናቴ ብትሞት እኔ አላለቅስም እላለሁ። እንደዚህ ብዬ መንፈሱን እንትን ስል እኔም ብዙ ጊዜ ያመኛል። ብዙ ጊዜ ከእናቴ ጋር አጋጫለሁ፣ ስኒ ጀበና ሰባብራለሁ። የምሄደው ሚካኤል ምናምን ቄስ ጋር ሄጄ ለቄስ ሁሉ አባ ይሄ የቤተሰብ አምልኮ በምን ይለቃል ብዬ እሳቸውን አንድ ጊዜ ጠየኳቸው። ዛር ምናምን የሚባል ነገር በምን ይለቃል ብዬ ስጠይቃቸው የልብ እምነት ጸበል መጠመቅ አሉኝ። እኔ አልፈልገውም፣ እግዚአብሔርን ፈልጋለሁ። 2 ወር ምናምን አቦ ምናምን ሄጄ ጸበል ተጠምቄ ምን ብዬ ታምሜ እንደገና ለእናቴ መንፈስ እሷን ይቅርታ ጠይቄ በቃ ለእሷ እንትን ብዬ ነው እሷ እንትፍትፍ ብላ ምናምን እኔ ምድ ነው የሚገርመው ነገር። እና ሁልጊዜ የሰፈር ሰው እንዲህ ይላል፣ አንቺም አታርፊ እሷም አትተውሽ፣ ምን አለ እሷም ብትተይ። መንፈሱ የመጀመሪያ ልጅ ስለሆንኩኝ እኔን ነው የሚፈልገው። በቃ እኔን ስለሚፈልግ እንደዚህ አይነት ችግር ነበር በጌታ ሳልሆን እኔ ያሳለፍኩት። ስራ ወንድሜ ጋር ሰራ ነበረ፣ ኮንስትራክሽን ስራ አሰሪ ነኝ እኔ፣ ሰራተኛ ማስወጣ ማስገባ፣ ደሞዝ ከፋይ የምቆጣጠር እኔ ነኝ። የሚገርመው ነገር ግን ደብረ ዘይት ከገባው በኋላ እኔ ከቤት ስወጣ ወደ ሆራ ነው መሄድ የምፈልገው፣ መንፈሱ ነው ለካ። እና ሻርፕ በቦርሳዬ ውስጥ ደብቄ ይዝና እንደዚህ ሞኜ እናቴ አትፈልግም፣ ትፈራለች፣ እንደኔ ሊያደርግብኝ ነው ልጄ የሚባል ፍርሃት አለባት። እና ይገርመኛል። ተይ አንቺ ልጄ ቆንጆ መስበር ነው እሱ የሚያውቀው፣ ተይ እኔ እስካለው እኔ ልሸከምልሽ፣ እኔ ስሞት ያው አንቺ ነሽ ወራሽ። እንዴ የአባትሽ ርስት መሰለሽ እንዴ እኔ አጋንንት የምታወርሺ አልወርስም እላታለሁ። አንቺ ስትሞቺ ሀብታም የሚያደርገኝ ከሆነ እሺ አሁኑኑ ያድርግ እላታለሁ። ግን ለእኔ ምንም አያደርግም ከሃዲ ነች ይለኛል። እኔ ምንም ሳላቅ እሷ ከሃዲ ነች ይላል እና መንፈሱ አይፈልገኝም፣ ይፈልገኛልም አይፈልገኝምም። ለካ የእሱ እንዳልሆንኩኝ ያውቅ ነበር መንፈሱ፣ እኔ ሳላቅ ማለት ነው። እና እናቴ ወደ ሆራ ጫት ገዝቼ ሰንደል ምናምን እገዛና ሆራ ሄዳለሁ። ደብረ ዘይት ከገባም በኋላ አዲስ አበባ ኮንስትራክሽን፣ ሀያት፣ ሲኤምሲ እንጨት የኮንስትራክሽን ስራዎችን ወንድሜ ጋር ሰራለሁ። እኔ ሰራተኛም እንትን አልል፣ በቃ እዛ ሄጄ ቁጭ ብዬ ጫት ስቅም ውላለሁ። ወጣቶች አሉ አሁን በጌታ ሆኜ ሄጄ መሰከርኩላቸው ያገኘኋቸው እና እዛ ስር ቁጭ ብዬ ባህሩ ጋር ስቅም ውላለሁና ማታ ስመጣ እናቴ ቄጤማ የሆራ ይዤ ስመጣ ይሄን ቄጤማ የት አገኘሽ ትለኛለች። መንገድ ላይ እላታለሁ። ውሸት አትናገር፣ ይሄ መንገድ ላይ አይገኝም። ወይኔ ልጄን የኔ እርግማን ነው፣ ማን የሰራው ኃጢአት ነው እንደዚህ ልጄን የሚያደርግብኝ ትላለች። እናቴ ማምለጥ አቅቷት ነው፣ መውጣት አቅቷት በደንብ ታውቃለች፣ ግን ትፈራለች።
መጥፎ እንደሆነ መውጣት
አልቻለችም። ምክንያቱም ይሄ መንፈሱ ከእናቷ ወገን ከእናቴ ነው ትላለች። እና ምንድነው እናታችን 5 ወልደው 3 ሞተው 2 ነን የቀረ ነው አለች። የአመት ልጅ የ2 አመት ልጅ እየሞተ ማለት ነው። እና ይሄ ስለሆነ ልጆቼን ይገልብኛል የሚል በቤተሰቦቿ ላይ ያደረሰው ነገር ስላለ ግብሩን ሙሉ በሙሉ ባትችልም ድሮ በተደረገልህ ይቅር በለኝ እያለች ስትለምን ነው እኔ የማውቀው፣ አላውቅም። እና እናቴ ያ ፍርሃት አለባት። ስራ ሴ ደግሞ ከወንድሜ ጋር አጋጫለሁ። አንቺ በ information ነው ደሞዝ እንትን የምትይው የታለሽና ነው አንቺስ ምናምን ይልና ከዚ ደሞዝ አለኝ እሱ ጋር ያችኑ ቁርጥርጥ አድርጎብኝ ትራንስፖርት ብቻ በዛ ደግሞ ለእናቴ ጫት ገዝቼ ነው የምገባው። ምን እንደማደርግ በቃ አላውቅም።
ልጆቼ ምንድን ነው የሚሰሩት እሳቸው ቤት ውስጥ?
እናቴ ጫት ትቅማለች። በቃ እሷ አሁንም ጫት ትቅማለች፣ ሰንደል፣ እጣን ምናምን ሲጋራ ታጨሳለች። በቃ እዛ ህይወት ውስጥ ነው ያለችውና ከዛ በኋላ ምን ሆነ መሰለ፣ እኔ
ማለት ቤት ውስጥ እንደ ጥንቆላ ነገር ይሰራሉ ማለት ነው ወይስ
ሰው ምናምን አሁን ቤት ውስጥ አይመጣም። አሁን ይሄ ፈረቀሳ የሚባል ቦታ አለ፣ እዛ ትሄዳለች እናቴ። ዋና ነው ትላለች።
አሩሲ ማለት ነው።
አሩሲ ዋና ነው እዛ ትላለች።
ሄደሽ ታውቂያለሽ አንቺ?
እኔ ሄጄ አውቃለሁ።
እዛ ያለውን እስቲ ምንድን እንደሚመስል እስቲ ብትነግሪኝ። ምንድን ነው ሄደው እዛ የሚሰራው ስራ ምንድን ነው? አካባቢው ምን ይመስላል?
እዛ የሚሰራው ስራ ጎጆ የሚባል ነገር አለ። የመጀመሪያ ስትሄድ አሁን እኔ 94 እና ያው ልጆቼ በ93 ወልጃለሁኝ። 94 እና 5 ላይ ነው ሄጄ የማውቀው እንግዲህ ያኔ። እና ይሄ ጎጆ የሚባል ነገር አለ። በጭራሮ ሰርተው ሰርተው ሰው የሚከራየው ማለት ነው። ሁለት ክፍል ያለው፣ አንድ ክፍል ያለው እንደ አቅሙ ሰው እየተከራየ እዛ ጀበና፣ ሲኒ ምናምን ሁሉም ነገር ነው ሰው ይዞ የሚሄደው እና የቻለ ከብት ያድራሉ። ምክንያቱም እዛ እንደ ጥንቆላ የሚሰሩ ሰዎች ጀማ የሚባል ነገር አላቸው። ጀማ ማለት ሁለት ሶስት ሎንችን መኪና አስጭኖ ከአዲስ አበባ፣ ከጎጃም፣ ከጎንደር ሁሉ የሚመጡ፣ ከጎጃም ሁሉ የሚመጡ የታወቁ ባለ አውሊያ የሚባሉ ሰዎች የነሱ ጀማ ማለት ሁለት ሶስት ሰዎች አስከትለው ፈረቀሳ። ያ ጥቅምት 19 የገብርኤል ቀን ነው በዓሉ።
የጠንቋዮች ጉባኤ እንደማለት ነው።
ዋው! እና ፈረቀሳ ይመረቃል ይላሉ። በአመት አንድ ጊዜ እየሄዱ ማስመረቅ። ዋናው አለቃቸው ዋናው የነሱ ፈረቀሳ ይዞ ይሄድና ሁለት ሶስት ጎጆ ሜዳው ላይ ከዛ በኋላ የሚፈርስ ነው። በአመት በአመት ነው የሚሰራው። ይከራይና ከብት ሰንጋ ያርዳል፣ እነሱን ያስመርቃል። በእነሱ ስር የሚሄዱ ከጎንደር፣ ከጎጃም፣ ከአረብ ምድር፣ ከአሜሪካ።
እዛ ቦታ ላይ ማለት አንድ ዋና ሆኖ የሚተነኩል ወይም እንደዚህ አይነት መንፈስ ያለበት ሰው አለ እዛ?
እዛ ቦታ ላይ ያለው ከወሎ ነው የመጡት ይባላል። ሞሚናት፣ የሞሚናት መንፈስ የታየ ከራማ ነው የሚባለው። እና ሴት ነች ከወሎ።
ሞሚናት ማለት ሴት አሁን በህይወት የለችም ማለት ነው።
በህይወት የለችም። ከ100 ዓመት በላይ ያለው ታሪክ ነው ይሄ ታሪክ። እና ታዬ የሚባሉት ደግሞ ቀኛዝማች ታዬ ይባላሉ አሉ። እሳቸውን እንደ ልጅ አሳድገዋቸው መንፈሱ ጋብቻ ስለማይፈልግ ሞሚናት ማለት ከወንድ ጋር ግንኙነት ምናምን የሌላቸው ታሪኩ ሲወራ እንደ ቅድስና ነው፣ በቃ አይፈልግም። እሳቸውን ግን አሳድገው ይሄ መንፈሱ እኚህ ታዬ የሚባሉት ላይ አርፏል። እሳቸው አሁን ወደ 50 ልጆች አላቸው። እሳቸውን ሞተዋል። የእሳቸው ደግሞ ታላላቅ ልጆች ሞተዋል። የሞቱ አሉ፣ ያሉት ይቀበላሉ። ሀረር፣ ድሬዳዋ መልካ ጀብዱ የሚባል ስፍራ አለ። የሞሚናት መስጊድ የሚባል አለ ድሬዳዋ። ሀረር ጨርጨር የሚባል ቦታ የሚሉት አለ። ወደ 12 መስጊድ አሰበ ተፈሪ በየቦታው በቃ ወደ 12 የእሳቸው ስም አንዳንድ ልጅ ቦታውን ይዞ ግን ህዝብ በነሱ ስር እየሄደ የሚሰግድበት አስራት ይሰጣል።
ከራማ እነሱ የሚሰግዱበት ማለት ነው።
አዎ የሚሰግዱበት እንትን ከግምጃ ቤት የሚባል ነገር አለ። ሲሄዱ ከልብስ ጋራ ቀይ ጥለት፣ አረንጓዴ ጥለት ምናምን እንዲህ ተደርጎ ከግምጃ ቤት የሚባል ነገር አውጥተው ከራማ ይሰጣሉ። እንዲህ ሰው ላይ ከልብስ ጋር አብረው መመረቅ የሚባል ነገር አለ እና የነበረው ላይ የመጨመር እንደ ጭራሽ የመጨመር ማለት ነው እዛው የነበረው ላይ እና እንደዛ አይነት ነገር አለ። ጂኒ እናወጣለን ይላሉ እዛ ቦታ ላይ። እኔ ደግሞ እግዚአብሔር ከድሮ ነበር ይሄን ነገር እዛ ሄጄ የእግዚአብሔርን ነገር አስብ ነበር ከእናቴ ጋር እንጂ መጽሐፍ ቅዱስ የ13 ዓመት ልጅ ሕፃን ሆኜ ነበር እኔ የማነበውና የእግዚአብሔርን ነገር በጣም እወዳለሁ። ቤተሰቤ ደግሞ አክራሪ ስለሆነ ወደ እንትን መሄድ አልቻልኩኝም ነበርና ቆርባለሁ፣ ምን እላለሁ። ግን የእግዚአብሔርን ነገር አንድ ወንድም በልጅነቴ መስክሮልኝ መጽሐፍ ቅዱስ አነብ ነበር እና ገና 13 ዓመት ልጅ ሆኜ ነው ጴንጤ ይሉኛል እና ጌታ እውነተኛ ጴንጤ አሁን አድርጎኛል። ያን ጊዜ ግን እሷ ጋር ፈረቀሳ ሄጄ አስባለሁ። የመጽሐፉን ቃል ሳስብ ጂኒ ይሉና ያስወጣሉ። አሃ አለቃው ነው ጭፍራውን የሚያስወጣው የሚል ነገር ውስጤ ይመጣል።
አጋንንት እንደምናስወጣው አጋንንት
ያስወጣሉ። የሚገርም ነገር ነውና ይኸውልህ ጂኒ ብለው አስጮኸ ያስወጣሉ። እና እናቴ እንዲህ ትለኛለች፣ ይሄ አጋንንት ሰው አይደለም አጋንንት ጂኒ ለብቻ ነው፣ ይሄ አውሊያ የሚባለው ደግሞ አምላክ ነው፣ እሱ ለብቻ ነው። አይ አይደለም እናቴ አልኳት። አንዴ አለቃው ጭፍራውን አዞ እያስወጣ ነው። እንደዛ አይነት ነገር ያኔ መረዳቱ ውስጤ ገርመኛልና አለቃው ነው ጭፍራውን እያስወጣ ያለው። ጂኒ ብለው ያስወጣሉ። አተላ ነው ለሱ የሚሰጠው። እሱ ጮሆ ከወጣ በኋላ ልብስ ይሰጣሉ። አውሊያ ለተባለው እንግዲህ አምላክ ብለው የሚሾሙት አለ እንዲኖር እዛ ላይ አለቃ አለ፣ ጭፍራ አለ፣ ጌታ አለ። ጭፍሮች፣ ኃይላት፣ ጌቶች እንደምንለው ያ ሁሉ አንድ ሰው ላይ ነው የሚኖረውና ጂኒ ይወጣል ይጣራ ይላሉ። ቅልቅል ነው ይጣራ ብለው ጂኒ ያስወጡና ዛር ተሾመ ይባላል። ሽቶ ይጠጣል፣ ልብስ የሚለብሰው ነገር ምናምን እንደዛ አይነት ነገር ማክሰኞ ቀን ምናምን ብዙ እንደዚህ እንዲካድም ወይ ሮብ ቀን ወይ ማክሰኞ ቀን ቀን ተመርጦ ይሰጠውና በግራዋ ታጥበው ጡሃራ ማለት እዛ ቦታ ላይ ንጹህ ማለት ነው። በጡሃራ ሆነህ አምላክ እንድትካድመው ይፈልጋል ይላል ብሎ ይሄንን ተናግሮ ነው የሚልካቸው። እዛ ቦታ ላይ እንደዛ አይነት ነገር ይሰራል።
አንቺ እዛ ሄደሽ ምንድን ነው የሰራሽው?
እኔ ከእናቴ ጋራ ልጆቼን ይዤ ነው የሄድኩትና እንዲህ ታምሜ ነበርና አንድ ጊዜ እናቴ ምናለች፣ ልጄ ከዳነችልኝ እዛ ይዤ እመጣለሁ ብያለሁ፣ ሙሚናት ያድናሉ ከሞትም ያስነሳሉ ብላለችኝና እናቴ አንዴ እንደዚህ ቂንሳ ማለት ምስክርነት ይባላል በእነሱ እና ቂንሳቸው ሲወራ አርብ አርብ የእሳቸው ቂንሳ ይነገራል። ይሄ ቂንሳ ሲነገር የሞተ ሁሉ እንዳዳኑ እንደዚህ መካና ያስወልዳሉ እንዲያደርጋሉ የሚባል ነገር አለና ከነ ልጆቼ ያው አድነውሻል ሙሚናት ብላ ወሰደችኝ። እኔ ግን ጌታ ነው ያዳነኝ። አሁን ስረዳ በቃ እግዚአብሔር ነው እኔን ያዳነኝ ያኔም እና እግዚአብሔር ከኔ ጋር እንደነበር ነው የተረዳሁትኝ።
እና ምን ሰራሽ እዛ ሄደሽ? ቦታው
እዛ ሄጄ ጫት እቅማለሁ ከእናቴ ጋራ እና የሚገርመው ነገር እናቴ ከነ ልጆቼ እዛ ወስዳኝ መንፈሱ እንትን ሲላት ልጆቹ ረበሱኝ ብላ ታባረረኝ ነበር። እሷን ለማውቀው ከእሷ ጋር የመንፈሱን አውሬነት ነው የምነግርህና እናቴን ብዬ ነው የሄድኩትኝ አይደል ከእሷ ጋር አይደል ምንም አላውቅም አይደል ማላውቀው ሀገር ልጆቹ መንታ ናቸው ብያለሁ።
ምንድን ያደረገ
የ1 ዓመት ከ6 ወር ልጆች ናቸው ገና ህፃናትና ልጆች በጣም እኮ ነው የምትወደን ሌላ ልጆች መንፈሱ ወደ እሷ ሲመጣ እኛን ታባርረናለች። ሂጅልኝ ልጆቹ ረበሹን ጫቴን ምኔን ምናምን ትልና በጣም ስትቆጣ ደንግጬ ከዛ ቦታ ላይ ልጆቼን ይዤ ወደ ጫካው ወደዛ ዞርልና እንደገና መለስ ሲልላት ደግሞ ትፈልገናለች። እዛ የሚጮሁ አሉ፣ የሚያጓሩ አሉ። እናቴ እንደዛ አታደርግም፣ ግን መንፈሱ እንዲህ ልውጥ ሲያደርጋት እንዲሁ በጉሪ ሳይሆን ትቆጣለች። እንዲህ ምኗን ምኗን አትንኩብኝ ትላለች።